ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ዘወትር በየሳምንቱ ወደ እናንተ የሚቀርበው የእግር ኳስ የዳኝነት ሚስጥር ፕሮግራማችን እነሆ ተጀምሯል። ዛሬም እንደ ወትሮ ሁሉ የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ከውድ ተመልካቾቻችን ጋር የጋራ ቆይታ የምናደርግ ይሆናል። የካፍ ኢንስትራክተር ሽፈራው እሸቱና እኔም አቤል አሻግሬ ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የምናደርገው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ሰላም ኢንስትራክተር፣ እንደምን ሰነበቱ?
ደህና ሰነበታችሁ። ሰላም ነው።
ሳምንቶት እንዴት ነበር?
ጥሩ ነው።
እንግዲህ ባሳለፍነው ሳምንት በርካታ ጨዋታዎች በፕሪሚየር ሊግ ሲደረጉ ቆይተዋል። ታላላቅ ክለቦች ሳይጠበቅ ነጥብ ጥለዋል። እንዴት አገኟቸው እነኝህን ጨዋታዎች?
ጥሩ ነው። እንግዲህ ጠንክሯል፣ ያሸንፋል ብለህ የምታስበው ይሸነፋል። ድንገት ደግሞ አይ እሱ ይሸነፋል ብለህ ያሰብከው ደግሞ አሸንፎ ያየንበትና እኩል ለእኩል የሚወጡበትም ሁኔታ ያየንበት ነው እና ትግሉ እየጠነከረ ነው። አሁን እንደ በፊቱ አይደለም። በፊት ብዙ ጎል ይገባባቸው የነበሩ ቡድኖች አሁን አይገባም፣ እንዳውም እያሸነፉ ነው እና ትልልቆች ናቸው ለዋንጫ የሚፎካከሩት ሁለት ወይ ሶስት ናቸው የሚባለው አሁን ላይ እንደሱ አልሆነም፣ ተለውጧል። ሶስትም አራትም አምስትም ሊሆን ይችላል። አሁን ፉክክሩ ለዋንጫ የሚሄደው የሚጓዘው መንገድ ግን አሁንም ይቀራል። ዛሬ 16ኛው ሳምንት ጨዋታ ነው። ስለዚህ ቢያንስ 22 ጨዋታ 38 ስለሆነ እንትኑ 38 ለማድረግ 22 ጨዋታዎች ይቀራሉ። 22 21 ጨዋታዎች። ስለዚህ ገና ትግሉ ብዙ ነው። በዛ ላይ ደግሞ ያው የ Boxing Day ደግሞ ራሱን የቻለ ትግል አለው። አሁንም እንኳን የዚህ የአውሮፓን ጨዋታ እየተጫወቱ መጥተው የፕሪሚየር ሊጉን ሲጫወቱ ድካም፣ ጉዳት እየመጣ መደበኛ የፕሪሚየር ሊጉን ውድድራቸውንም በትክክል የማያከናውኑ ቡድኖችም አይተናል። እና ለተጫዋቾቹ ድርርብ ነው ችግር አለው። ድርርብ ጉዳት ይመጣል። የፈለግነውን ያህል ላናይ እንችላለን። ቢሆንም እንግዲህ በዚህ ሰዓት ደግሞ ተጫዋቾች የሚፈልጉት ሳይሆን ሲቀር ወደ ከአቅም በላይ የመጫወት፣ ራሳቸውን ያለመቆጣጠር፣ ለጥፋት ማጋለጥ ራሳቸውን እንዲህ እንዲህ ያለ ነገር ሊከሰት ይችላል። እንግዲህ ቀይ ካርዶችም እየበዙ ይሄዱ ይሆናል የሚል ግምት አለ።
እንደ ኢንስትራክተር ከፕሪሚየር ሊግ ጋር ተያይዞ አንድ ጥያቄ ላቅርቡለትና በእርሶ ግምት እስቲ ፕሪሚየር ሊግን ያሸንፋል ብሎ የምታስቡት እስካሁን ባዩት ጉዞ ባዩት ጨዋታ የፕሪሚየር ሊግ ዋንጫ አሸናፊ ይሆናል ብሎ የምትገምቱት ክለብ የትኛው ነው?
አይ አሁን እኮ እንደዛ ቅድም ያልኩ እንደዛ ለማለት የማይቻልበት ሆነ። በፊት የሶስትም የአራትም ጨዋታ ማለት ወደ 8 ነጥብም 10ም ነጥብ እንደው በትንሹ 7 ነጥብ ያህል እየመሩ መጥተው እንደነ ሊቨርፑል እንደገና ወርደው የተገናኙበት ነው። አሁን ብዙ ርቀት ያመጡት ማንቸስተር ሲቲን እንግዲህ በራሱ እየወረደ ነው እሱም። ሆኖም ግን የሚታመን አይደለም ይላሉ ሰዎች። ምናልባት አንዳንድ አሁን ከጥር በኋላ የሚደረጉ የተጫዋቾች ዝውውርና ምናምን በሚመጣ ሰዓት ጎዶላቸውን ያስተካክለው ሊመጡ ይችላሉ የሚልም ስጋት አለ። ሁሉም እንዲህ አይተኛም። አሁን እንግዲህ ያው ራሱን ያነቃቃልና እገሌ ነው ብሎ ለማለት ትንሽ ያስቸግራል። እንደው ቢያንስ እንደው ወደ ግማሹን ጨዋታ እንኳን ቢያካሂዱ ያኔ እንትኑ gap ኡ ይኖራል፣ መገመት ይቻላል እና ስለዚህ ሊያስቸግር ይችላል።
ጥሩ ኢንስትራክተር፣ እንግዲህ ወደ ዛሬ የውይይት ነጥባችን እንለፍ። እንግዲህ ኢንስትራክተር፣ በበርካታ ጨዋታዎች ላይ እንደምንመለከተው ተጫዋቾች ይጎዳሉ። ታዲያ እኚህ ተጫዋቾች ተጎድተው ሲወድቁ የሕክምና ባለሙያዎች ወደ ሜዳ ይገባሉ። ተጫዋቹ ወዲያው ተነስቶ ጨዋታውን ለመቀጠል እችላለሁ በሚልበት ወቅት ግን ዳኞች የለም ከሜዳ ውጣና ተመልሰህ ግባ የሚሉበትን በርካታ አጋጣሚዎች ተመልክተናል። አንዳንዴም ደግሞ አንዳንድ ተጫዋቾች እንዲህ አይነት ሁኔታ አድርገው ከሜዳ ሳይወጡ ጨዋታውን እንደዚሁ የሚቀጥሉበት ሁኔታ አለ። ይሄ ከዳኝነት ሕግ አንጻር እንዴት ነው የሚታየው ኢንስትራክተር?
አዎ ጥሩ ነው። መሰረታዊ ጥያቄ ነው ይሄ። ብዙ ሰዎችንም እይታቸውን የሚያስተካክል ይመስለኛል። ሕጉ ምንድን ነው የሚለው ስለ ተጎዳ ተጫዋች ራሱን የቻለ ዝርዝር አለው።
አንድ የተጎዳ ተጫዋች እንግዲህ እና ዳኛውም እንዴት ነው ግንኙነታቸው የሚለውን ሲታይ፣ ተጎዳ ሲባል አንድ ተጫዋች ምንድን ነው ጉዳት? ዳኛው ጨዋታውን እንዲያቆም የሚያስገድደው የጉዳት አይነት አለ ወይ? እንደው ተጋጭቶ በወደቀ ቁጥር አቅሙ እምቢ ብሎት አቅሙን ካለማስተካከል የተነሳ የሚመጣበትን ጭነት አልቋቋም በማለት በጉዳት ሳይሆን፣ ማለት በኃይል በጥፋት ሳይሆን በአቅም ማነስ ምክንያት መውደቅ ይመጣል። ወድቆም ደግሞ ቶሎ አይነሳም፣ ተጎዳውም ሊል ይችላል። እና ስለዚህ ይሄንን መለየት ያስፈልጋል። ይህንን መለየት ያስፈልጋል። በዚህ ጊዜ ዳኛው ጨዋታውን ሊያቆም የሚችለው ጥፋት ነው፣ ጥፋት ተደርጎበታል ብሎ ሲል ወደ ቅጣት ምት ከመሄድ፣ ወደ ቅጣት ቴክኒኩን ቅጣት ከመስጠት በፊት ወደ ተጎዳው፣ ተጎዳ ብሎ ወደ አሰበው ተጫዋች ፈጥኖ ይደርሳል። የጉዳቱን አይነት ይጠይቀዋል። ሐኪም ይጠራለት እንደሆነ ይጠይቀዋል። ይሄ ሁሉ ሲሆን ጨዋታው ቆሟል። ስለዚህ ይጠይቀውና አይ ደህና ነኝ፣ ግን ለጊዜው ስሜቱ ነው እንደዚህ ያደረገኝ ብሎ ሊል ይችላል። በዚህ ጊዜ እንደውም አንዳንድ ጊዜ ዳኞች ያው የወደቀውን ተጫዋች እጃቸውን ዘርግተውም ይስቡትና ይነሳል ከወደቀም በኋላ። በእንዲህ አይነት ሁኔታዎች ካለ ቅጣት ምቱን ሰጥቶ ጨዋታውን ይቀጥላል። ምንም ተጫዋቹን ውጣ የሚልበት ምክንያት የለም። ነገር ግን ከጊዜ ማባከን ጋር በተያያዘ ይሄ ደግሞ ይደረጋል። በአብዛኛው የሚመሩት ቡድኖች፣ በግብ ብልጫ ያላቸው ቡድኖች ይሄን ሲያደርጉት ይታያሉ። እንደ ባህልም አድርገው አምጥተውታል። አሁን በ football አካባቢ ይወድቃል። በኋላ ሲወድቅ ተጎዳ የሚባለው ስሜት እንዳለ ይሆንና እሱን aggravate ያደርጉታል። እሱን የበለጠ ያደርጉና ሰውነታቸውን ይቀጠቅጡታል፣ ይዞራሉ። እና እኔ የሚገርመኝ ከወደቀ በኋላ እውን ከተጎዳ በኋላ የዛን ያህል መሽከርከር ጉዳቱን ያብሰዋል ወይስ ይቀንሰዋል? ይህንን መገንዘብ እንዴት እንደሚጠፋቸው አላውቅም።
ተጎድቻለሁ ብሎ ለማሳመን።
ለማሳመን፣ የዳኛውን ውሳኔ ለራሱ ለማድረግ የሚደረግ ነው። በዚህ ጊዜ ደግሞ ብልጥ የሆኑ ዳኞች ያውቁታል የት ላይ እንደሆነ። ሄደው ይሄን ነው የሚጠይቁት። አሁን ሲጠይቁት አይ ተጎድቻለሁ፣ እዚህ ጋር ነው፣ ተረከዜ ላይ ነው ምናምን ነው ካለ ሕክምና ባለሙያዎች ወይም ደግሞ ሐኪሞቹ ማሳጅ የሚያደርጉትም ይሁኑ እነኚህ ይመጣሉ። ገቡ። አሁን ጨዋታው ያው እንደቆመ ነው። ለሱ ሲባል ቃሬዛ የሚሸከሙትም ምንም የሚሉትም ከገቡ በኋላ ልጁ አሁን ደህና ነኝ ይላል። ለምን? አንድ ሕግ ስላለ ነው። ተጎድቷል ብለህ ስታስብ በጣም ጉዳቱ ከነ ጉዳቱ ተጫዋችን ከሜዳ ማስወጣት ርኅራኄ የጎደለው አፈጻጸም ነው። Attention ስጡት፣ ትንሽ ረጋ በሉና የት ቦታ ላይ ነው። አንዳንድ ጉዳቶች እውነትም ጉዳት የሆኑና የአእምሮ መናጋት ያመጣል፣ የአጥንት መፋለስ ይመጣል፣ spinal cord መሳሳብና ቦታ መልቀቅ ይኖራል። ስለዚህ እንዲህ ነገር በሚኖርበት ሰዓት ለባለሙያዎች በመተው በጥንቃቄ አንስተው stretcher ኡ ላይ ማድረግ ስለሚገባቸው ይህ ሁሉ ጊዜ መውሰድ ያስፈልጋል። እንዲህ ሆኖ ግን በመሀል ልጁ ግን አሁን ደህና ነኝ ይላል። ከዛ በኋላ stretcher ም እንትን ያሉት ሐኪሞቹም ይወጣሉ። እሱ እዛ አይቀርም። አሁን አብሮ ነው የሚወጣው።
ተጫዋቹ አብሮ ግዴታ መውጣት አለበት።
አዎ፣ አብሮ ነው የሚወጣው። ያ ሁሉ Process በሱ ምክንያት ነው ጨዋታው የዘገየው። ስለዚህ እንደሱ ያደርጉታል። አንዳንድ ደግሞ ምንም ሳይሆን አስተዋይ የሆነ ዳኛ በትክክል ካየው ምንም ነገር ሳይሆን በዚህ አይነት መልክ ይሄን ስነ ስርዓት በተከተለ መልክ ጊዜው ሲባክን ይቆይና ብድግ ብሎ ደህና ነኝ ይላል። ደህና ነኝ ይላል። ከዛ በኋላ እንዲወጣ ይደረጋል። መቸኮል አያስፈልግም ዳኝነት።
ከሜዳ እንዲወጣ ነው የሚደረገው።
አዎ፣ ያው ይወጣል። ያን ሁሉ ሰዓት ገሏል። ይወጣል። ሲገባ ጠብቆ ቢጫ ካርድ ይሰጠዋል።
ወደ ሜዳ ከገባ በኋላ።
አዎ፣ ያንን ሁኔታ የፈጠርከው ሆን ብለህ ነው፣ ጊዜ ለማባከን የተጠቀምክበት ነው፣ ይሄ ያልተገባ ጠባይ ነው ተብሎ ለሱ ቢጫ ካርድ ይሰጠዋል።
እንግዲህ ይሄ ስላለ አንዳንዴ ይህችን ቢጫ ካርድ በመፍራት በቃ እንደተሸከሙት ብዙ ሰዓት እዛ ቆይቶ የሚገባ ተጫዋች አለ። ያው እንግዲህ ታሽቶ ነው ምናምን ተደርጎለት ነው ምናምን፣ ጫማውን ያወልቁታል፣ ምን ይሉታል። በቃ በተለይ በደንብ የሚመራ ተጫዋች ይሄን ይሰራበታል። ግን እንደ እድል ሆኖ ደግሞ እንደዛ ሆኖ የወጣ ተጫዋች ቡድን እሱ በወጣ ቅጽበት ደግሞ ግብ የሚገባበትም አለ።
በትክክል ጎዶሎ ተጫዋች ስለሚሆኑ
ጎዶሎ ይሆናል። ይሄንን ደግሞ መርሳት እየረሱ ነው ተጫዋቾች እና በዚህ መልክ ነው ጉዳት። ምን ይላል ዳኝነት ሕጋችን? ተጫዋች ተጎዳ ተብሎ ጨዋታው ለጊዜው ሊቋረጥ ይችላል። የጉዳቱ አይነት መጠነኛ ከሆነ፣ serious ከሆነ ደግሞ ከባድ ጉዳት ከሆነ እዛው ሜዳ ውስጥ ሊታከም ይችላል ይላል። ጉዳቱ ከፍተኛ ከሆነ ቅድም እንዳልኩ በማነቃነቅ ላይ የሚብስበት ከሆነ ሲያነቃንቁት እዛው የመጀመሪያ እርዳታው ይደረግለታል። ሰዓቱ ይያዝና ከዛ በኋላ ወደ በዛው እኮ በ stretcher ላይ ሆኖ እኮ ወደ ሆስፒታልም የሚሄዱ አሉ። ስለዚህ እንደዚህ ድረስ ሕጉ ይፈቅዳል። በዚህ መሀል ከጉዳቱ ከደም ጋር የተያያዘ ደም የሚያወጣ ነገር ወይም ደግሞ ስብራትም ጭንቅላትም ይሁን ወይም ግንባርም ይሁን ደም ያለው ነገር ከሆነ ደግሞ ደሙ እየታየ መጫወት አይችልም ተጫዋች። አንድ ሁለተኛ ደሙን ደግሞ ማሰር በጥንቃቄ ማሰር ያስፈልጋል። ይሄ ሁሉ ሲሆን ይወጣል ተጫዋቹ ውጭ አስሮ፣ አሁንም ደግሞ በጨርቁ ላይ የሚታይ ከሆነ አሁንም አይጫወትም። ደሙ መታየት የለበትም። በሱ ምክንያት ልብሱ ላይ ደም ፈሶ ከሆነ ደግሞ ያንን ልብስ ለብሶ መጫወት አይችልም። እሱም ይቀየራል። እንግዲህ እንደነዚህ የመሰሉ ደግሞ ስርዓቶች አሉ። በዚህ ከጉዳት ጋር በተያያዙ ዳኞች ግድ ጉዳት አድራሽና ጉዳት የደረሰበትን ብቻ አይደለም የሚጠብቁት። በአጋጣሚ ሁለቱም ለአንድ ዓላማ ኳስ ለመግጨት ሲሉ collide የሚያደርጉበት የሚጋጩበት ሁኔታ ይፈጠራል። በዚህ ጊዜ ሁለቱም ይወድቃሉ። እሱ ነው አደጋው። በጣም ፈጥኖ ጨዋታውን ማቆም፣ ቶሎ ሐኪም መጥራት ያስፈልጋል። በዚህ መሀል ሕይወት ሊያልፍም ስለሚችል unconscious መሆን ሁሉ ሊፈጠር ስለሚችል ይሄንን ማድረግ አለበት ይላል ሕጉ። በዚህ ጊዜ ሰዓት ሊባክን ይችላል። ጉዳቱ ከፍተኛ የሆነና እንግዲህ ያንን የባከነውን ሰዓት ከመጨመር በስተቀር ምንም ማድረግ አይቻልም። ጨዋታውን ግን በማሻማት ወይም ኳሱን ወደ መሬት በመጣል ነው የሚጀምረው። ይሄንን በተለይ እዚህ ፍጹም ቅጣት ክልል አካባቢ ላይ ከሆነ የሚደረገው ይሄ ነገር ኳሱን አሻምቶ ለግብ ጠባቂው ማለት ኳሱን ለግብ ጠባቂው ጥሎለት ጨዋታው እንዲቀጥል ይደረጋል። ድሮ ግን ያው ቀደም ሲል በነበረው እዚህ ጋር አይደለም፣ ምንም ቦታ ማሻማት የሚያስፈልግ ወይም ኳስ መጣል የሚያስፈልግበት ሁኔታ ሲፈጠር ለአጥቂውም ይሁን ለተከላካዩ እዚሁ ውስጥ ነበር የሚደረገው። አጥቂውም ሆነ ተከላካዩ እዚህ ገደማ ላይ ችግር ደርሶ ከሆነ እና ደግሞ ኳስ ማሻማት ወይም መጣል የሚያስፈልግ ነገር ከሆነ እዚሁ ይደረጋል። እዚህ ውስጥ ግን እነዚህ ነገሮች የሚፈለጉ ከሆነ ስለ ማሻማት ስለ ኳስ ማጣል የምናነሳ ከሆነ በቀጥታ ለግብ ጠባቂ ነው ኳሱ የሚጣልለት እና እንዲህ advantage አይደለም ወይ ምናምን፣ ይሄ እዚህ ያለው ቡድን ተጠቃሚ ነው የሚሆነው። በዚህ ህጉ ደግሞ fair እንዲሆን ነው። እዚህ ውስጥ በማሻማት ምክንያት የሆኑ ነገሮች ጥቅም ሊገኙ ይችላሉ። ያንን ከዛ ለማውጣት ሲል ህጉ ይሄኛውን ሰጥቷል እና እንደዚህ አድርጎ ጨዋታውን መጀመር ይቻላል። ስለዚህ የተጎዳ ተጫዋች ሁልጊዜ እድሎች አሉት። ቀስ ብሎ እንዳውም መውጣት እስከቻለ ጊዜ ድረስ ቀስ ብሎ ሜዳውን ለቆ መውጣት አለበት ነው የሚለው ህጉ። ተጫዋቹ ቀስ ብሎ ሜዳውን ለቆ መውጣት አለበት።
እዚህ ላይ ኢንስትራክተር
ሳይጠራ ማለት ነው።
በአንድ ጨዋታ ላይ ይመስለኛል ባልሳሳት ማንቸስተር ዩናይትድ ከብሬንትፎርድ ጋር በሚያደርጉት ጨዋታ የማንቸስተር ዩናይትዱ ተከላካይ ማቲያስ ዴሊት ጭንቅላቱ ደምቶ ነበር እና መቀጠል እችላለሁ እያለ ነበር ተጫዋቹ። ለመጀመሪያ ሕክምና ወጥቶ ታክሞ ደግሞ ገብቶ መቀጠል እችላለሁ እያለ ዳኛው አስገድደው ካስወጡት በኋላ በኮርና የተሻማ ኳስ እሱ ከወጣ በኋላ ገብቷል እና ያ ኳስ ጸደቀ። ተጫዋቹ እንደውም በጣም ነበር የተበሳጨው እና በርካቶች በዚህ ላይ ዳኞችን ሲወቅሱ ነበር። ይሄ እንዴት ነው የሚታየው?
አዎ፣ ተጫዋች በተለይ ከደም ጋር የተያያዘ ነገር unconscious ሊሆን ይችላል። ተጫዋቹ ራሱን አያቅም፣ ስሜት ውስጥ ነው ያለው። ተደፈርኩ ነገር አለ፣ plus እኔ ያለሁበት ቦታ ላይ እኔ በወጣ ማን ይገባል፣ ይተዋወቃሉ። እኔ ያዝኩት ደህና ጠንክሬ ይዣለሁ ይሄን ቦታም ለማለትም የሚል ስሜትም ሊኖር ይችላል። እና ቡድኔ ሊሸነፍ ነው ወይ በእኔ ምክንያት እንግዲህ እንዲህ እንዲህ እና አልደፈርም ባይነትን እዛ ውስጥ ቀላቅሎ ተጫዋቹ በስሜት ውስጥ ነው፣ ስሜታዊ ነው። ስለዚህ በተለይ በሌላ ከግጭት ጋራ፣ ከወለምታ ጋራ፣ ከጊዜያዊ ይሄ ግጭት የሰውነት ንክኪ ጋራ በሆነው ደህና ነኝ ብሎ ሌላ ደህና ነኝ ማለት የሚችለው እዛው ጨዋታ ውስጥ ሆኖ እጫወታለሁ ካለ ነው። ይጫወት፣ ግድ ወድቀሃል ሂድና ውጣ ሊለው አይችልም ዳኛው። በቃ አይቶታል፣ ሕክምና አልፈለገም፣ ተነስቶ መጫወት አለበት። አሁንም መልሶ እንደነ sciatic nerve የመሰለ እዚህ ጋር ሄድኩ ስትል መልሶ ያንቅሃል፣ እዚህ ጋር ይይዝሃል እና በደንብ መታከም አለብህ። አይ ግድ የለም ደህና ነኝ ካለ በኋላ ጨዋታ ቀጥሎ መልሶ ቢወድቅ የራሱ ጉዳይ ነው። ለዚህ ብለህ ኳስ አታቆምም። Serious ነው ወይ የሚለውን ታይና አዎ serious ነው፣ ስለዚህ ሐኪም ያስፈልገዋል፣ እስቲ ልጥራ ብለህ ትጠራለህ። ከሱም ከሱ ጋር ባለ ግንኙነት ነው ቅድሚያ የሚሰጠው ለሱ ነው። ከዚህ ውጭ ያለው ግን አይ እኔ ደህና ነኝ ብሎ ሲለው አይ ታመሃልና ሂድ ውጣ ሊለው አይችልም። እሱ ዳኛው በአንድ ጊዜ ማድረግ የፈለገው ይደማል፣ ልጁ እየደማ ኳስ ማጫወት አይቻልም ነው። አሁን የዳኛው እንትን ይሄ ነው። አይ እኔ ደህና ነኝ ደምም አይፈሰኝም አሁን ብሎ ቢል ፊት የፈሰሰው ደሙ የሚታይ ከሆነ ይሄን አጥፋ ነው።
መጀመሪያ የታየው መጥፋት አለበት።
የግድ ነው። እሱን ቅድም እኮ ያልኩህ ጨርቅ፣ ያ የደማ ጨርቅን እዚህ ጋር አድርጎ መጫወት አይቻልም። ስለዚህ ለምንድን ነው ይሄ የመጣው ስንል ቀደም ሲል ይሄ ሕግ የመጣው በኤድስ ምክንያት ነው። ይሄ ህመም በሽታው በደም ይተላለፋል ስለሚባል ያን ጊዜ፣ አሁንም ድረስ ያው ነው። ግን እዚህ ጋር shin guard ይደረጋል። በ shin guard ምክንያት protect ያደርግለታል። በዛ ላይ ገንባሌ ያለ ነገር ግን ደም የሚታይ ከሆነ እግርና እግር ደም እና እንትን ፊትም የቆሰለ እግረኛ ሊኖራል ይችላል። እንደገና ደግሞ ሌላ ይሄ ህመሙ እንዳይተላለፍ ሲባል ነው የሚደማ ተጫዋች መጀመሪያ ያ የደማው ነገር እንዲጠፋ ማድረግ ያስፈልጋል። ሙሉ ለሙሉ ከጠፋ በኋላ ነው ሊጫወት የሚችለው። አንድ cover መሸፈን አለበት ያ የደማ አካል። የደማበትን ጨርቅ እንኳን በቃ አሁን ደሙ ይታያል፣ ግን ደሙ ቆሟል ብሎ ማስገባት አይቻልም። እዛ ደም ላይ ይሄ በሽታ አለ። ቴስታ ነው፣ በቴስታ ሊገናኙ ይችላሉ። የቆሰለ ጭንቅላት ይኖራል፣ ወደ በዛውም ይተላለፋል የሚል ነበር ያኔ የነበረው ባለሙያዎቹ የሰጡት እንትን። ከዛ መጣ ነገሩ በንክኪ ስለሚተላለፍ። ስለዚህ እንግዲህ ከዛ ጊዜ ጀምሮ ይሄ ነው የጨዋታው ሕግ። ግን እየደማ ይላል። ይሄንን ንክኪ ነው ከበሽታ ያመጣል ምናምን የሚለውን ማለቱን ይተውና ሕጋችን በደንብ የተጻፈው ኳስ ተጫዋች በሜዳ ውስጥ እንዲደማ ሆኖ ወይም serious የሆነ ጉዳት ደርሶበት ደም የሚፈሰው ከሆነ ደሙ እንዲቆም በአፋጣኝ መደረግ አለበት። ሐኪም ይጠራለታል፣ ሐኪሞች ይገባሉ። እሱ ደሙ እንዲቆም ማድረግ ያስፈልጋል ይላል። ይሄ ግን እየደማ ማጫወት አይቻልም። የደማበት ልብሶች ካሉና የጠመጠማቸው ነገሮች እነሱም መወገድ አለባቸው ወይም በሌላ መቀየር አለባቸው። እንደዚህ ብሎ ይናገራል ሕጉ። ስለዚህ ይሄ ዳኛ ደግሞ ይህን እያየ እንደገና እዚህ ሌላ ቁስል ይዞ ሊገባ አይችልም። እና ለዚህ ነው እንደዛ። እርግጥ ተጫዋቹ ለማሊያው ሲል ብዙ ደክሟል፣ ተጫወተ፣ እንደገና ፈሰሰበት ደግሞ እንደገና ወጣ። በሁለተኛው ጊዜ ሲወጣ የእሱን እግር ተጠብቆ በሚያስመስል መልኩ ግብ ገባ። እሱም አዝኗል። የሚያየውንም ያን ጨዋታ የሚያየውም ደግሞ የስፖርቱ ቤተሰብ ሊያዝን ይችላል። ማንም ይሁን ማን፣ ወላ ደጋፊ ይሁን ወላ የማይደግፍ ቡድንም ይሁን፣ ድርጊቱ የተጫዋቹ ስሜት፣ ፍላጎት እና የተከተለው አካሄድ ግን የመጣበት ችግር እነዚህን ነገሮች አይተናል። እና ሕጉ በዛ መልክ ነው የሚያደርገው።
እና ጊዜ ማቃጠያ እያደረጉት ነው። ተጫዋቾች serious ናቸው። አሁን ዳኞቹም በዚህ ላይ ደግሞ serious ናቸው። ወደፊት እንዲህ ነገር የሚሆን አይመስለኝም። ወድቋል፣ ለሕክምና ነው፣ ቶሎ መጥራት ነው በቃ። የሕክምና ሰዎችን እንትን ማለትም እንዳውም አንዳንዱም አታየልኝም እንዴ በሚል እንትን ያደርገዋል፣ provoke ያደርገዋል ዳኛውን እሱ ለበቅንነት ሲያናግረው። ስለዚህ እሱ እዛ ውስጥ አያገባኝም ብሎ ሐኪሞቹን ይጠራል። ከዛ ይዘውት ይወጣሉ በቃ እንጂ እነሱ ገብተው እሱ እዛ መሬት ላይ ሆኖ ሕክምና አድርጎለት እሱ ሲወጣ ሳይወጣ እዛው ጨዋታ አይጀመርም። እንዳውም እሱ ከወጣ በኋላ ጨዋታው ይጀመራል። እሱ ደግሞ የሚገባው ጨዋታው ተጀምሮ በሚቀጥለው ጨዋታው ከተጀመረ በኋላ ነው የሚገባው። በዳኛው ፈቃድ ነው እሱ። ይሄ የሚሆነው ቅድም ያልከውን ነገር ነው። ሄዶ check ያደርጋል እሱ ወይ አራተኛ ዳኛው check ያደርገዋል። እየደማ ከሆነ ደሙ መቆሙን፣ የልብሶች ተበላሽተው ወይ ተቀይረው ከሆነ እነሱን፣ ይሄ ሁሉ ተጣርቶ ነው የሚገባው። ስለዚህ ኳስ ቀጥሎ ከጨዋታ ውጭ እስከሚሆን ድረስ ይሄ ተጣርቶለት አይቶ ከዛ በኋላ በጎን መስመር በኩል እንዲገባ ይደረጋል ማለት ነው።
ይሄ በዳኝነት ሕግ ላይ በግልጽ የተቀመጠ ሕግ ነው ማለት ነው እንጂ ዳኞች በራሳቸው የሚወስኑት አይደለም።
የለም። ዳኞ በምን ሕግ ፈጸምከው ሲባል ያን የፈጸመበትን ሕግ ያመጣል።
እሺ፣ በጣም ጥሩ ኢንስትራክተር። ስለዚህ ስለ ተጫዋቾች የጉዳት ሁኔታ ይህን ያህል ካለን ደግሞ በቀጣይነት ብዙ ጊዜ ጨዋታዎች ላይ ግርግር ይነሳል ኢንስትራክተር፣ እና ዳኞች እነኛን ግርግሮች በጣም ለመፍታት ሲቸገሩ እንመለከታለን። ተጫዋቾች ከተጫዋቾች ጋር ይጎነታተላሉ። በዛ መሀል በርካታ ተጫዋቾች መጥተው ግርግር ይፈጥራሉ። ይህንን ሁኔታ ዳኛው በምን አይነት መንገድ ማርገብ ይችላል? በምን አይነት ሁኔታ አስተመልክቶ ካርድ መስጠት ይችላል? በእርግጥ በዚህ ዘመን VAR አለ። ነገር ግን ዳኛው ሜዳ ውስጥ ሆኖ ያንን ነገር በምን አይነት ሁኔታ ነው በህጉ ተመርቶ ማርገብ የሚችለው?
አዎ፣ ይሄ ነገር ጥሩ ጥያቄ ነው። ሰሞኑንም እንዲሁ በየጨዋታዎቹ ላይ ይታያል። በህጉ ላይ በተጨማሪ instructions ማለት additional instructions for the referees የሚል አንድ መመሪያ አለ በዚህ በ IFA የ Laws of the Game እንትን ውስጥ። እና ምንድን ነው ይሄ ተጨማሪው መመሪያ ላይ በዝርዝር ተቀምጧል። እንደገና በጨዋታው ህግም ላይ confrontation የሚል የዚህ ግርግር መፍጠር፣ አንዳንድ ጊዜ በአንድ ወይ በሁለት ተጫዋቾች ምክንያት ሁሉም ተጫዋቾች የሚሰባሰቡበት፣ ሁሉም የሚጎነታተሉበት፣ ሁሉም የሚገፋፉበት ነገር አለ። እንዲያው ጠቡም ከፍተኛ ሊሆን ይችላል። ከነሱም ያልፍና ተጠባባቂ ተጫዋቾቹም ዘለው ወደ ሜዳ የሚገቡበት ጊዜ አለ። እንዲህ በሚሆንበት ጊዜ ህጉ የሚመክረው ምንድን ነው? ዳኞች ሁሉም በየአቅጣጫው ያሉትን ሁኔታዎች ከግርግሩ በመውጣት ማስታወሻ መያዝ አለባቸው ነው። ይሄን ነው የሚለው። በእንግሊዝ ፕሪሚየር ሊግ ግን ስንመጣ የሚደረገው ተጫዋቾችና ተጫዋቾች መጎነታተል ሲደርሱ ቶሎ ዳኛው ይገባና አንተም ወደዚህ አንተም ወደዚህ ይላል። በህግ የለም ይሄ። የትኛውም ህግ ላይ ይህንን የለም የሚል የለም። እንግዲህ አለ የሚልም ካለ ደግሞ ልንማማር እንችላለን። እኛ ችግር የለብንም። ግን የለም፣ በህግ ላይ የለም። ዳኛ እንዲህ ተጫዋችና ተጫዋች ሲጋጩ ወይም confront ሲደራረጉ እሱ ገብቶ እንደዚህ ያደርጋል፣ ይለያቸዋል ምናምን የለም። እንደዚህ ነገር የለም። እንግዲህ ሁሉ ነገር መጻፍ አለበት ወይ? የማይጻፍ ግን በ common sense የሚደረግ፣ ይሄ ደግሞ the spirit of the laws of the game የምንለው አለ። የጨዋታውን መንፈስ ለማሳመር፣ የጨዋታውን መንፈስ ለማደብዘዝ የሚመጣን ነገር እንዲሁ በጨዋታው መንፈስ ደግሞ ሕጉን መሰረት አድርጎ ግን ያንን ለማድረግ የሚደረግ ከቅንነት የመጣ እንጂ በሕግ የተደገፈ አይደለም። እሱ ለምን ሕግ አልደገፈውም ያልን እንደሆነ እሱ ሌላ ችግር ይዞ ይመጣል። ሁለቱ ተጫዋቾች በፈጠሩት የእርስ በርስ ሽኩቻና ስድብም ሊሆን ይችላል፣ ቃላቶችም ይኖራሉ። አንዱ የመሸከም ጭንቅላት ይኖረዋል፣ ያን tolerate ለማድረግ፣ አንደኛው ደግሞ ቶሎ ሊበሳጭ ይችላል። Revenge አለ፣ በቀል ለመበቀል ይፈልጋል። በዚህ ትንቅንቅ ላይ ዳኛ ገብቼ እነጥላለሁ ሲል ልክ በየመንገዱ ላይ የምናያቸው ሰው ተው አንተ ተው አንተ ተው ሲል ገላጋይ እንደሚመታው አይነት ይመታል። በቃ ምን ሊባል ነው አሁን? ዳኛው መታው፣ ዳኛውንም መቶታል ሊባል ነው ተጫዋች። እኔ ለእሱ ነው የሰነዘርኩት ነው። ለእሱ በምትሰጡት ቅጣት ቅጡኝ እንጂ እኔ ዳኛውን መትቼ አይደለም ነው።
ድንገት ዳኛው ገባብኝ ነው።
አዎ፣ ዳኛው ደግሞ ዳኛውን መታ ማለት ከፍተኛ ነው ቅጣቱ።
በጣም።
እዛ ልቀጡኝ አትችሉም ብሎ ክርክርም ሊያነሳ ይችላል። ከዚህ ሁሉ ዝም ብላችሁ እዩዋቸው። ከዛ በኋላ ማን ምንድን ነው ያደረገው በሚለው ላይ ተመርኩዛችሁ ውሳኔ ውሰዱ ነው። እርስ በርስ እንትን ይላሉ። ሁሉም ረባሽ አይደለም። አንዳንዱ ተው የሚል አለ ተጫዋች እኮ እዛ ገብቶ። ሆኖ ሆኖ ግን ምን ይሆናል? ጨዋታው ይረግባል፣ ሰብሰብ ይላል። ያኔ ዳኛ ይገባል። እሱ ገብቶ ያያቸው ነገሮች ይኖራሉ። አሁን እዚህ ብዙ ወከባ ይኖራል። ዳኛም ደግሞ እዚሁ አለ። ይህንን ወከባ፣ እዚህ ጋር ያለውን ወከባ እዚህ ጋር ያያል፣ እዚህም ያያል፣ እነዚህም አሉ። እዚህ ነው እንግዲህ ግርግሩ የሚመጣው፣ እዚህ ነው ያለው። ይችን ኳስ ለመፈለግ ነው ይሄ ሁሉ ነገር የሚደረገው። ስለዚህ ዳኛ እዚህ ሆኖ እያየ፣ እዚህም ረዳት ዳኛ አለ። አሁን ይሄም ግብ ጠባቂ ይመጣል፣ ይሄም ይመጣል። ሁሉም እዚህ ውስጥ ናቸው። ዳኛ እዚህ ውስጥ ከሆነ ልክ አይደለም፣ መውጣት ነው ያለበት። ከዚህ ውስጥ ወጥቶ ማን ምን እያደረገ እንደሆነ ማየት አለበት። ስለዚህ የዚህ ብጥብጥ መነሻ የሆነው 4 ቁጥር ኳሱን ሲጫወት አጠገቡ የነበረን 7 ቁጥር ረግጦታል። እሱን ሲረግጠውና ኳሱ ወደዚህ ሲሄድ ዳኛው ለጥፋቱ ፊሽካ ይነፋል። ልክ በዚህ ጊዜ ግን እንዴት እንዲህ አድርገህ ትረግጠዋለህ ብሎ 9 ቁጥር ይመጣል ወደዚህ። 12 ደግሞ አንተ ምን አገባህ ይልና ደግሞ ይሄን መግፋት ይጀምራል። 11ም ወደዚህ ይሄኛውም ወደዚህ። አሁን እዚህ ጋር ችግሮች ይፈጠራሉ። አሁን ዳኛ ማድረግ ያለበት source ኡ ምንድን ነው? የዚህ ሰላማዊ የነበረ ጨዋታ source ኡ ምንድን ነው? ማን ነው የጀመረው? አዎ፣ መነሻው ምንድን ነው ብሎ ሲባል አሀ 4 ቁጥር ነው፣ 4 ቁጥር ነው፣ 7 ቁጥር ነው፣ 7ና 4 ናቸው። የለም ከዚህ 9 ቁጥር ነው፣ 12 ቁጥር ነው፣ እንደዚህ የሚሉትን ይይዝና እሱ ዳኛው ሁለቱን ይለያቸዋል። በሕጋችን በማስተማሪያ ማኑዋላችን ለተጫዋቾች ቢጫም ሆነ ቀይ ካርድ የሚሰጠው እንዲህ ባለ ሁኔታ አይደለም። ምንጊዜም ጥፋት አጠፋ ብለህ ካልክ ተጫዋቹን ያጠፋውን ለብቻው ነጥለህ አውጣው ነው
እንጂ በግርግር ውስጥ ካርድ መስጠት አስፈላጊ አይደለም።
ምክንያቱም አንዱም የሚያበርደው እንደዛ ነው። አሁን ከዚህ ውስጥ 4 ቁጥርና ብለህ ወደዚህ ታወጣዋለህ። 7 ቁጥርና ብለህ ታወጣዋለህ። 7 ቁጥር ተጎድቷል፣ ግድ የለም ለምን መታኸው ብሎ የሚመጣው 9 ቁጥር ስለሆነ 9 ቁጥርንም ታወጣዋለህ። ሁለቱንም እዚህ ጋር ትይዛቸዋለህ። ስላረጉት ነገር ትነግራቸዋለህ። አሁን እንዲህ ነው እንዲህ ነው ይባባላሉ እነሱ። እሱ ደግሞ በዳኝነት ማድረግ የሚገባውን ልክ አለ። የዚህ ሁሉ ብጥብጥ መነሻ እናንተ ናችሁ። እንግዲህ በዚህ ሰላማዊ በሆነ መንገድ ጨዋታችንን ለመቀረጽ እናንተን ማስወጣት ነው ያለብኝ ይላል። አሁን በዚህ ጊዜ ይደነግጣሉ። ይሄ አካሄዱ ነው። ስለዚህ ሁለታችሁም እዛው ጨርሱ ትግላችሁን እዚህ ውስጥ ማድረግ የለባችሁም ይላል። አዎ እንደዛ አድርጉ ሲሉ እነሱ ይረግባሉ። አሁን አይማ ከሜዳ ወጣን ማለት አይደለም ይሉና ወይም መጨባበጥ ይጀምራሉ። ስለተጨባበጡ ጥፋታቸው ይሰረዛል ማለት አይደለም። አቁሞ ሁለቱንም ቢጫ ካርድ ሁለተኛ እንዳትደግሙት ብሎ ቢጫ ካርድ ይሰጣል። በዚህ ጊዜ ነገሩ ይሰፍ ያ ሁሉ ይበተናል። ከወዲህም ግብ ጠባቂዎች ጤናኞች አይደሉም። ሮጠው መጥተው ይገባሉ። እንደሱ የገባ ግብ ጠባቂ ስታገኝ ለሱም ቢጫ ካርድ መስጠት ምን ስራው እዚህ ኳስ መጠበቅ ነው እኮ፣
እዚህ ምን ሊሰራ መጣ በሚለው።
ስለዚህ ለሱም መስጠት ነው። በዚህ ጊዜ ተጫዋችን ደግሞ ቢጫ ካርድ ልትሰጠው ስትጠራው አሁን እዚህ መካከል ለምሳሌ በ4 ቁጥር ከሆነ ና ብለህ ስትጠራው የ4 ቁጥር ወይ ካፒቴን ሊሆን ይችላል ወይ ደጋፊ እየሮጠ ይመጣል። በቀጥታ ለዚህ ነው ቢጫ ካርድ የምትሰጠው። ያልተጠራ ተጫዋች ነው የመጣው፣ ለሱ ነው ቢጫ ካርድ የምትሰጠው። ይሄ ከሆነ ጨዋታውን በሰላም ይዞ መውጣት ይቻላል። አለበለዚያ ጠብ እየተጋበዘ ነው የሚሄደው። ነገሮቹ ሁሉ የጠብ እንትን ያደርጋሉ። ስለዚህ በዚህ መልክ ተረጋግቶ ጨዋታዎቹን ማየትና እርምጃ መውሰድ ነው እንጂ የጨዋታው የግርግሩ ተካፋይ መሆን አይገባም። ማንቸስተር ሁለቱ ማንቸስተሮች ባደረጉት ጨዋታ ላይ የነበረው አንቶኒ ቴይለር የሚባለው ዳኛ፣ by the way ማይክል ኦዌን እና አንቶኒ ቴይለር የዓለምን ዋንጫ ለማጫወት ከእንግሊዝ ተመርጠው የሄዱ ዳኞች ናቸው። ለሁሉም ዳኞች ከበሬታ አለኝ እኔ፣ ግን እነሱ ደግሞ የበሰሉም ስለሆኑ ብዙ ጊዜ ትኩረት አደርጋለሁ እኔ። ታዲያ ሲያጠፉም አንዳንዴ በቃ የሆነ የሚያክል ጥፋትም ያጠፋሉ። ለምን? ስለሚታይ ነው፣ ለእነሱ ስላልመሰላቸው ነው። በጣም እንትን ስትሆን፣ over confidence ሲኖርህ ይሄ እንኳ ምንም አይደል ብለህ የምትለው አለ። እሱ ደግሞ አደጋ ነው ለተጫዋቾች፣ ይጎዳል። እሱ እንደዛ አይነት ነገሮች ከማይ በስተቀረ ብዙ ችግር የለባቸውም። አሁን እሱ አንቶኒ ቴይለር ለዚህ ብጥብጥ ነገር ፈጥሮ ነበረ በተወሰነ ደቂቃ ላይ አዎ፣ እና ብዙ ችግርም ሊቀጥል ይችል ነበረ በዛ መልክ ባያደርገው ኖሮ።
በካይል ዎከርና ራስመስ ሆይሉንድ መካከል።
ሲቲም ቢሆን ለምን ተሸነፍኩ፣ ለምን ግብ ገባ ነው። መሸነፍ አይቀርም መቼም፣ ኃይለኛ ኃይለኛ ሆኖ አይኖርም። ጎበዝም ጠንካራም ጠንካራም ሰው ጎበዝና ጠንካራ እንደሆነ አይቀርም። ሁሉም የራሱ ጊዜ አለው እና football ኡም ላይ እንደዛ ነው። እንደ ሊቨርፑል ለዘመናት ዋንጫ ሲበሉ ነበር። ማንቸስተር ዩናይትድም እንደዛ ነበር። ግን በመሀል እኮ ደግሞ ሌስተር መታ እኮ ዋንጫ በልታ አይደል? ስለዚህ እንትኖቹ አንዳንዴ ይሄንን balance መጠበቅ ግድ ያስፈልጋል እና እንዴት ባረግ ነው ወደ ነበርኩበት መመለስ የምችለው ብሎ ማሰብ ነው እንጂ እንዴት የነበርኩበት ቦታ ላይ የነበርኩትን የያዝኩትን ነገር ሊያስለቅቀኝ ይሞክራል ብሎ እንደ ድፍረት መቆጠር የለበትም። ሌላውም እንደዛ ማድረግ ነው የሚፈልገው። የዛ ስሜት መሰለኝም ሲቲ ላይ የሚያየሁት። እነዚህኞቹም የመሸነፍ ነገር ብዙ በዛ። ዛሬ እንኳን እስቲ አንድ ነጥብ እናገኝ ነበረ፣ ተሳክቶላቸዋል። ለማንኛውም ይሄ ሁኔታ ተፈጥሯል። ይሄ ዳኛው እንደዛ ባያረግበው ይሄ ወደ ሌላ የኃይል እርምጃ የሚሄድ ነበር የሚመስለኝ። የተጫዋቹ ግጭቶች ሁሉም ቁጡ ነበሩና በሁለቱም ወገን እንዲህ ያለ አርጎ አረጋግቶ ጨዋታው መነሻ ፈልጎ ለሱ ብቻ ጥፋት ቅጣት ሰጥቶ ወይም ዲሲፕሊን እርምጃ ወስዶ ጨዋታውን አረጋግቶ ጀምሮታል። እንደገና ጀምሯል እና ስለዚህ ይሄን አይነት ነገር ነው መሆን ያለበት ለማለት ነው በ confrontation ጊዜ።
በጣም ጥሩ ኢንስትራክተር፣ ላነሳነው መወያያ ሀሳብ እጅግ ጥሩ ማብራሪያ ሰጥተውናል። ውድ ተመልካቾቻችንም ግልጽ እንደሚሆንላቸው ተስፋ እናደርጋለን። እንግዲህ ውድ ተመልካቾቻችን ለዛሬ የያዝነው ፕሮግራም ይህንን ይመስላል። ኢንስትራክተር ሽፈራው እሸቱና እኔም አቤል አሻግሬ ፕሮግራሙን በመምራት ከመላ ስቱዲዮ ባለሙያዎች ጋር የጋራ ቆይታን አደረግን። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።